የቡና በሽታ የሚያመርቱትን የቡና ምርት ስለጎዳባቸው ጥቅም እንዳሳጣቸው የዘጌ አርሶ አደሮች ተናገሩ። የተሻሻሉ የቡና ዝርያዎችን በመጠቀምና ሳይንሳዊ ዘዴን በመከተል ችግሩን ለመፍታት እየሰራ መሆኑን የአማራ ክልል ግብርና ቢሮ አስታውቋል። ሰላማዊት ነጋ ተጨማሪ አላት።
በአፈ ታሪክ እንደሚነገረው አቡነ በትረ ማርያም ለጸሎት ወደ ዘጌ በዘንግ መጡ። የመጡበትንም ዘንግ ከሶስት ቆርጠው ከተከሉት አንዱ ቡና ነው። ከዛ ጊዜ ወዲህም የዘጌ ነዋሪዎች የኢኮኖሚ መሰረት የቡና ተክል ሆነ።
የዘጌ ማህበረሰብ በዚህ እንደምታዩት በአንድ ቡና ፍሬ ብቻ ነው የሚጠቀም። በዚህ ገዳመ ዘጌ ላይ ሌላ የእርሻ ክፍለ ኢኮኖሚ አማራጭ የለውም። ሌላ አማራጭ ስለሌለን ሽማግሌውም ወጣቱም ወጦ ገብቶ የሚሰራው ቡና ብቻ ነው።
ዓለም አቀፍ መለያ የተሰጠው የዘጌ ቡና ግን ከ6 ዓመታት በፊት ጀምሮ በቡና በሽታ ምክንያት የሚያገኙት ምርትና ገቢያቸው እየቀነሰ ስለመምጣቱ አርሶ አደሮች ይናገራሉ።
1 ሄክታር መሬት አለኝ ማለት 4 ቃዳ መሬት ማለት ነው። ከ1 ሄክታር መሬት ቢያንስ ቢያንስ 4 ኩንታል 6 ኩንታል ቅሽር ይገኘው ነበር በ100 ኪሎ ማለት ነው። አሁን ግን የለም፣ ባዶ ነው።
ምን ያላገኙ ዘንድሮ?
ዘንድሮ ቢያንስ ቢያንስ 1 ኩንታል ቢሆን ነው።
2 ቃዳ ነው ያለችን። እዛች ላይ ያለችን ምርት ያችው እንግዲህ እነዚያችው ትንሽ ቃዳ ደግሞ ያላትን ደግሞ ይኸው በበሽታ እየተጠቃች ፍሬ እንደጀመረ መብላት የጀመረዋን እዚያው እንዳለ ደርቆ ይቀራል። አሁን ደግሞ የቆየው ደግሞ አሁንም እየቆየው ስለው የበላውን መሰል አሁን ይሄ የምታዩት ይሄ እርግጠኛ መቅላት አይደለም። በሽታው አሁን ይሄንም እንዳዘው ነው። አሁን ይሄ የቀላ እውነት ይመስላል፣ ትክክለኛ ቡና ይመስላል አይደለም። ወደ 5-6 ዓመታችን ነው እንደዚህ ይሆናል። ምርታችን እየቀነሰብን ነው።
ቡናው ያብባል። ካበበ በኋላ ፍሬ ይይዛል። ከያዘ ወዲያውኑ ይወጋዋል፣ ይረግፋል።
የባህር ዳር ከተማ ግብርና መምሪያ የሆርቲካልቸር ባለሙያ አቶ ሞላልኝ መንግስቱ በበሽታ የተጠቁና ያረጁ የቡና ዛፎችን በማስወገድ በአካባቢና ከምርምር ተቋማት በሚገኙ የቡና ችግኞች የመተካት ስራ እንደሚሰራ ተናግረዋል።
አካባቢን ማጽዳት ነው በዋናነት አካባቢን ማጽዳት፣ ያረጁ ቡናዎችን መጎንደል እና ሌሎች በበሽታ የተያዘውን ማስወገድ እና ሌሎች ሌሎች ተመሳሳይ ነገሮች ናቸው የሚሰሩት እዚህ አካባቢ። ጥሩ ጥሩውን ዘር እያመረቱ ከዚህ ዘር ደግሞ ችግኝ እንዲያፈሉ እየተደረገ እዚው እንዲተካ ነው የሚደረገው። የምርምር ሰዎች በአዲስ እንተካለን የሚል ነው። እኛም የምንጠብቀው እሱን ነው።
በተሻሻሉ በሽታን መቋቋምና የተሻለ ምርት መስጠት በሚችሉ የቡና ዝርያዎች የመተካትና በሳይንሳዊ ዘዴ ታግዞ የቡና ማሳዎችን መከታተል ላይ ትኩረት ሰጥተው እየሰሩ መሆኑን የአማራ ክልል ግብርና ቢሮ ምክትል ኃላፊ አቶ አበባው ጌቴ ተናግረዋል።
የጅማ የቡና ምርምር ማዕከል ባለሙያዎችና ከፌዴራል የቡናና ሻይ ባለስልጣን ባለሙያዎችን የተውጣጣ ቡድን መጥቶ ችግሩን ለማየት ሞክሯል። ከዝርያ ማሻሻልና ከ management ከቡና ማሳ አያያዝ ጋር ተያይዞ ያሉትን ጉድለቶች በማስተካከል ችግሩን መፍታት እንደሚችል ምክር ሰጠውናል። በዛ መንገድ እየሰራን ያለ ነው። የተሻለ ምርታማነት የሚሰጥ፣ የተሻለ በሽታ የመቋቋም አቅም ያለው ቡና ችግኝ እያባዛን ያለ ነው። እስካሁን እንደ ክልል ወደ 9 ሚሊዮን ችግኝ በዚህ ዓመት ለማዘጋጀት በቅተናል። ከቡና ማሳ አያያዝ ጋር በተያያዘ ስልጠናዎችን ለመስጠት አሁን በዝግጅት የጨረስንበት ሁኔታ ነው ያለ።